የምወልዳትን ልጅ ላለማየት ፈረምኩ። ይህ እጅግ ግራ የሚያጋባና በተለይ ደግሞ እናት የሆኑትን አንጀት የሚያላውስ ታሪክ ነው። ይህ ታሪክ በጣሊያን የምትገኝ የኢትዮጵያዊቷ ስደተኛ ታሪክ ነው። ኢትዮጵያውያን ስደተኞች በዓለም ዙሪያ እንዳሸዋ ተበትነው እንደሚገኙ ይታወቃል። እያንዳንዳቸው የስደት ታሪካቸው እንዲህ ነበር ብለው ቢናገሩ አሊያም ደግሞ ሌላ የስደት ታሪካቸውን የሚያውቅ ለሌላው ቢያጋራ አጃኢብ የሚያሰኙ ብዙ ነገሮች ይኖራሉ። ስደት እጅግ ውስብስብና ከባድ ነው። ስደት የሚወዱትን ይነጥቃል። ስደት በረሃ ላይ ያስቀራል። ብዙ ብዙ ስለ ስደት ሰምተናል። ዛሬ ቢቢሲ ባወጣው መረጃ ግን የምወልዳትን ልጅ ላለማየት ፈረምኩ ያለችውን ስደተኛ ታሪክ አቅርቧል። እኛም ለሸገር ኢንፎ ሚዲያ ተከታታዮች ይህንን ታሪክ ብናጋራችሁ ብለን ወደድን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት የምጋብዘው መሰረት በዙ ነኝ። ቢቢሲ በዘገባው ምጡን እርሺው ልጁን አንሺው አልተባለችም ይላታል። ይህችን በጣሊያን የምትገኝ ኢትዮጵያዊት ስደተኛ ደረቷ ላይ አስተኝታ ልጇን አላጠባችም። የምታውቃት በማህፀኗ ሳለች ነች። እዚያም ቢሆን ብዙ አላወሩም። ስሜት ለስሜትም አልተገናኙም። እርግጫዋንና መገለባበጧን አላዳመጠችም። ይህንን የምታዳምጥበት ጊዜና መረጋጋቱ አልነበራትም። ይባስ ብሎ የወለደቻትን ልጅ ላለማየት ፊርማዋን ለማኖር ተገደደች። ምን ገጥሟት ይሆን የሚለው ብዙዎቻችን ጥያቄ እንደሚፈጥርብን እርግጠኛ ነኝ። እውነት ግን ይህቺ በጣሊያን የምትገኝ ኢትዮጵያዊት ስደተኛ የወለደቻትን ልጅ ላለማየት የፈረመችው ምን አስገዳጅ ምክንያት ኖሮ ይሆን? ታሪኳን በጥልቅ እንመልከት። አባይ ግርማ ከዚህ የእናቶችን አንጀት ከሚያላውስ ፈተና ጋር ያጋፈጣት ታሪኳ የሚጀምረው ከአፍላ እድሜዋ ነው ይላል የቢቢሲ ዘገባ። አባቷ ልጆቻቸው የተሳካ ሕይወት ሲኖሩ ማየት የምንጊዜም ህልማቸው ነበር። እንዳሰቡት ግን ልጆቻቸው ቦታ አልያዙላቸውም። አባይም በትምህርቷ ውጤታማ አልነበረችም። በዚህም ያዝኑ ነበር። ነጋ ጠባ በሐዘን የተሞላ የአባቷን ገጽታ የምታየው አባይ በለጋ እድሜዋ ስደትን ያስመረጣት የተለየ ሌላ ምክንያት አልነበራትም። እንደ ማንኛውም ሰው ሕይወትን ለማሻሻል ነው። ከአዲስ አበባ ዳርቻ በምትገኘው ሞጆ ከተማ ተወልዳ ያደገችው አባይ በእኩዮቿ አነሳሽነት ስደትን ሀ ብላ የጀመረችው በዱባይ ነው። ዱባይ ግን እጇን ዘርግታ አልተቀበለቻትም። በእርሷ ልጅነት እምነት ያጡት አሰሪዎቿ 6 ወር ሙሉ ያለ ደሞዝ ነበር ያሰሯት። በእነዚያ ጊዜያት ከቤተሰቦቿ ጋር በስልክም ሆነ በደብዳቤ ግንኙነት አልነበራትም። ቤተሰቦቿም የት እንዳለች አያውቁም ነበር። ድብደባና የዘረኝነት ስድብ ይደርስብኝ ነበር። እረፍት አልነበረኝም። ባለሶስት ወለል የሆነውን ቤት ግቢ ማጽዳት፣ ምንጣፍና መኪና ማጠብ እንዲሁም በሌላም ስራ ተጠምጄ ነበር የምውለው። በቀን 2 አሊያም 3 ሰዓታት ነበር የምተኛው ስትል ታስታውሳለች። በዚህ የተማረረችው አባይ ጠፍታ ወደ ሻርጃ በማቅናት በሕገ ወጥ መንገድ በሌሎች ቦታዎች ተቀጥራ ለመስራት ብትሞክርም ያሰበችው አልሆነም። ይባስ ብሎ በአንድ ወቅት ከኮርኒስ ውስጥ ዕቃ እያወረደች ሳለ ወድቃ ከሞት ነው የተረፈችው። ከጉዳቷ ስታገግም ከሌሎች ሰነድ የሌላቸው ኢትዮጵያውያን ጋር ተይዛ ለአንድ ሳምንት ያህል በእስር ቤት አሳልፋለች። ከእስር ቤት እንደወጣችም ለ4 ዓመታት በስደት ከኖረችበት ዱባይ ታፍሳ ወደ ኢትዮጵያ ተልካለች። ነገር ግን ስደትን በቃኝ አላለችም። በ4 ዓመታት የዱባይ ቆይታዋ እዚህ ግባ የሚባል ነገር ባታተርፍም በሌላኛው መንገድ ደግሞ መሞከርን አሰበች። በአጋጣሚ ያገኘችውን እድል ተጠቅማ ወደ ሱዳን ተጓዘች። በእርግጥ በሱዳን ያን ያህል የከፋ ነገር አልገጠማትም። በሰው ቤት ተቀጥሮ ከመስራት የራሷን ምግብ ቤት እስከ መክፈት ደርሳ ነበር። በዚህ መሀል ግን ከአንድ ወጣት ጋር በፍቅር ወደቀች። እርሱም ስደተኛ ነው።
አባይ እንደምትለው የፍቅር አጋሯ ወደ ሱዳን ያቀናው በማንነት ጥያቄ ምክንያት ነበር። አባቱ ጀርመን ነበር የሚኖሩት፣ እርሱ ግን አያውቃቸውም። አባቴ ማን ነው? የት ነው ያለው? በሚል ጥያቄ የናወዘው ወጣት ወደ ጀርመን ተጉዞ አባቱን ለማግኘት ነበር ህልሙ። የህይወት መስመር ከዚህና ከዚህ ብሎ ያገናኛቸው ሁለቱ ጥንዶች ምንም እንኳን በሱዳን ያለው ህይወታቸው እየተደላደለ ቢመጣም የእርሱ አባቱን የማግኘት ህልም ስላየለ በዚያ ኑሯቸውን ለማድረግ አልቻሉም። በረሃና ባህሩን አቆራርጦ አውሮፓ መግባት የግድ ነበር። ያላቸውን ንብረት ሻሽጠው ለሌላ ስደት እግራቸውን አነሱ። እርሷ በአውሮፕላን እንድትከተለው ተስማምተው እርሱ ቀድሞ ከሱዳን ወጣ። ከአንድ ወር በላይ በሰሐራ በረሃ። አባይ ሱዳን በነበረችበት ወቅት ተገቢው ሰነድ ስለነበራት በአውሮፕላን ለመከተል ነበር እቅዳቸው። ነገር ግን ያሰቡት ባለመሳካቱ ከአንድ ወር በኋላ በዚያው በረሃ ተከተለችው። ቀላል መስሎኝ ነበር የምትለው አባይ በህይወቷ እንደዚያ አይነት ፈተና ገጥሟት እንደማያውቅ ትናገራለች። ሊቢያ ለመግባት ረጅሙንና የማያልቀውን በረሃ ያቆራረጡት በሶስት ፒካፕ መኪና ከ300 በላይ የሚሆኑ ስደተኞች በተጨናነቀ ሁኔታ ተጭነው ነበር። ሁለቱ ትከሻዬ ላይ ሰዎች ተቀምጠዋል፣ ጉልበቶቼም ላይ ሰዎች ተቀምጠዋል። በዚህ ሁኔታ ነበር የተጓዝነው ትላለች። በመኪናዎች መበላሸት እንዲሁም መንገዱ አስተማማኝ ሳይሆን ሲቀር እየተደበቁ ከአንድ ወር በላይ በሰሐራ በረሃ ላይ አሳለፉ። የሚጠጣም ሆነ የሚቀመስ የለም። ውሃ ሲጠማቸው በቤንዚል ጀሪካን የተሞላ ውሃ ነበር የሚጎነጩት። አባይ እንደምትለው በባዶ ሆዳቸው የጠጡት ንጹህ ያልሆነ ውሃ የሚፈጥረው ግሰት የቤንዚን ነበር። በጉዞው ላይ በሴቶች ላይ የሚደርስ ጥቃትና በደል ቢኖርም በውሃ ቀጠነ ወንዶቹ ላይ የሚበረታው የደላሎቹ ክንድም ያሳቀቅ ነበር። ይህንን መቋቋም አቅቷቸው እየተንጠባጠቡ በበረሃው ወድቀው የቀሩ እንዳሉም አባይ ታስታውሳለች። በዚህ ሁኔታ ወደ ሊቢያ የድንበር መቆጣጠሪያ ኬላ አቅራቢያ ሲደርሱ ከፒካፑ መኪና ላይ ወደ ረዥም ተጎታች መኪና አዘዋወራቸው። ከላያችን ላይ እንጨት ተረብርቦ በጎች ናቸው ብለው አሳለፉን ትላለች አባይ። አባይ ኬላውን ካለፈች በኋላ በሊቢያ ከሚቀልቧቸውና ከስደተኞች ገዢና ሻጮች ለማምለጥ ከመኪናው እንደወረደች ታክሲ ይዛ የፍቅር ጓደኛዋ ወዳለበት ቦታ ከነፈች። ብዙዎች የሚገጥማቸውን ስቃይና ፈተናም እንደ ድል አለፈች። ቀድሞ ሊቢያ የገባው የፍቅር ጓደኛዋ አገሩን በመጠኑም ቢሆን ለምዶት ስለነበር ለዕለት ጉርስ የሚሆኑ የተወሰኑ ስራዎችን እየሰሩ የባህር ጉዞ የሚያደርጉበትን ቀን እስከሚደርስ መጠባበቅ ያዙ። ወደ ባህር የመውረጃ ቀን 0 ሰዓት። ይህ ቀን ደላሎቹ ሁኔታዎችን ፈትሸውና ገምግመው ስደተኞችን ለባህር ጉዞ የሚያመቻቹበት ነው። እና አባይ ማቄን ጨርቄን ሳይሉ ወደ ተባሉት ቦታ ወረዱ። ደላሎቹ ባህሩ ዳርቻ ከመድረሳቸው በፊት ባዘጋጁት ማጎሪያ ስደተኞቹን እየወሰዱ ይሰበስባሉ። ሕፃናት፣ ሴቶች፣ ወጣቶች በዚያ ቦታ ታጭቀዋል። እነርሱን ተቀላቀሉ። አባይ በተጓዘችበት ወቅት እርሷን ጨምሮ በርካታ ነፍሰ ጡር ሴቶች ነበሩ። አብዛኛዎቹ ቀናቸው የደረሰ ነው። የሚበላም ሆነ የሚጠጣ ነገር የለም። አልፎ አልፎ እንዳይሞቱ እንዳይሽሩ የሚያደርገውን ጁስ እያመጡ ይወረውሩላቸዋል። በረሃብ መቀጣት ያዙ። በበረሃው የተዳከመው አቅማቸው እየተሟጠጠ መጣ። በዚህ ሁኔታ 2 ሳምንታትን ካሳለፉ በኋላ ከታጎሩበት እንዲወጡ ታዘዘ። የሚጠብቃቸው መኪና የቆመው ካሉበት ራቅ ብሎ ነበር። በእርግጥ መኪናው እነርሱ የሚሳፈሩበት አይደለም። እንደ እንስሳ ከኋላ ሆነው እየገረፉ ስደተኞችን የሚያሯሩጡ ደላሎች የሚቀመጡበት ነው። ነፍሰ ጡር የለ ሕፃን እያሯሯጡ ነበር የሚወስዱን። እነርሱ በመኪና እየተከተሉን ዘግየት ያለውን ከኋላ እየደበደቡ ያስሮጡናል። በዚህ መሃል የሚወድቀው በርካታ ነው ትላለች አባይ የነበረውን ሁኔታ ስታስታውስ። ከዚያም ኮንቲነር አምጥተው በቁማቸው ጫኗቸው። ጉዟቸው በዚህ የሚጠናቀቅ አልነበረም። ከተሽከርካሪው ወርደው ወደ ባህሩ ዳርቻ እንደገና በሩጫ መጓዝ ይጠበቅባቸዋል። እንደምንም ወደ ኋላ የሚቀረው እየቀረ የበረቱት ባህሩ ጋር ደረሱ። አነስተኛ መናኛ ጀልባ ተዘጋጅታለች። ይህች ጀልባ ወደ ተዘጋጀችና መልህቅ ወደ ሌላት አነስተኛ መርከብ የምታደርሳቸው ናት። በጀልባዋ ትንሽ ከተጓዙ በኋላ ስትጠብቃቸው በነበረችው አነስተኛ መርከብ ላይ ተሳፍረው አደገኛውን ጉዞ ጀመሩ። አባይ እንደምትለው በቁጥር 360 አካባቢ ይሆናሉ። ቀና ስንል ሰማይ፣ ዝቅ ስንል ባህር ነው። ምንም የሚታይ ነገር የለም። የሞትና የሽረት ጉዳይ ነው። ከፈጣሪ በስተቀር ሌላ የምናስበው ነገር አልነበረም ትላለች አባይ ለቢቢሲ በሰጠችው መረጃ። ባህሩን ካጋመሱ በኋላ የሚሄዱበትን አቅጣጫ የሚያመለክታቸው ካርታ አቅጣጫ ጠቋሚ ጠፋ። ከ36 ሰዓታት ፈታኝ የባህር ጉዞ በኋላም በጣሊያኗ የባህር ዳርቻ ላምፔዱሳ ደረሱ። በዚህ ጊዜ አባይ አምስተኛ ወሯ እየገባ ነበር። ነፍሰ ጡር ብሆንም ሆዴ አይጨምርም ነበር የምትለው አባይ ላምፔዱሳ ሰነድ ለሌላቸው ስደተኞች በሚሰጥ ነጻ ሕክምና ምርመራ ካደረገች በኋላ ዶክተሯ ስትደናገጥ እንደተመለከተቻት ትናገራለች። ጣሊያንኛ ስለማትችል የተፈጠረው አልገባትም ነበር። የሰጠቻትን የሕክምና ማስረጃ ይዛ ወደ ቀይ መስቀል ይዘዋት ሄዱ። እዚያም ባዩት የሕክምና ማስረጃዋ ተደናገጡ። ለ15 ቀናትም ሆስፒታል ተኛች። ይህ ለእርሷም እንቆቅልሽ ነበር የሆነባት። ከመጨነቅ ባለፈ የሆነው ነገር አልገባኝም ነበር። ከማልቀስ ውጪ ምርጫ አልነበረኝም ትላለች አባይ። በሆድሽ የያዝሽው ጽንስ ጤናማ አይደለም የሚል መርዶ የተነገራት ከብዙ የሕክምና ምልልስ በኋላ ነበር። ጽንሱን ለማቋረጥ ጊዜው አልፏል። የተሻለ ሕክምና የምታገኝበትም ቤሳቤስቲን አልነበራትም። በመሆኑም ልጇን ባታቅፋትም 9 ወራትን ጠብቃ ለመገላገል ወሰነች። በቀዶ ሕክምና የመጀመሪያ ልጇን ተገላገለች። ነገር ግን እንደ እናት አላየቻትም። እርሷን ላለማየትም ፈርማለች። ሐኪሞች ገለጻ እንዳደረጉላት ከሆነ ልጇ ጤናማ አልነበረችም። የሰው ቅርጽና መልክ አልያዘችም። ይህም በአእምሯ ላይ ተጽዕኖ እንዳያሳድርባትና ስነ ልቦናዋ እንዳይጎዳ በሚል ነበር ልጇን ላለማየት የወሰነችው። እስካሁን ያ ክስተት ለምን እንዳጋጠመ አልገባኝም የምትለው አባይ የሰሐራ በረሃን ሲያቋርጡ በጭናቸው ስር ሲገባ የነበረው ነዳጅና ግራሶ፣ የሚጠጡት የቤንዚን ውሃ፣ በቂ ምግብና ውሃ አለማግኘት የፈጠረባት ችግር እንደሆነ ትገምታለች። ለጽንሱ እጅግ እሰጋ ነበር። ነገር ግን ምንም ምርጫ ስላልነበረኝ ያገኘሁትን ነበር የምበላውና የምጠጣው ትላለች አባይ። አባይ ከዚህ ሁሉ ፈተና በኋላ ለሁለተኛ ጊዜ ብትጸንስም ተመሳሳይ ችግር ነበር የገጠማት። ከእግዜር ጋር ሁሉ ተጣላሁ። በድጋሚ ልጄን እንደማላቅፍ ሳስብ ሕይወት ቀፈፈኝ። ራሴን ለማጥፋት ሞከርኩ የምትለው አባይ ከዚያ በኋላ ያሉትን ዓመታት በለቅሶ እንዳሳለፈች ትናገራለች። አብራው የተሰደደችው የባለቤቷ ፍቅርም እየቀዘቀዘ መጣ። በዚህ ሁኔታ በአውሮፓዊቷ ከተማ ሕይወትን መግፋት ይከብዳት ጀመር። ጽንሱን እስከምትገላገል እንዲቆዩበት በእርዳታ ድርጅቶች የተሰጣቸውን ቤትም ለቀው እንዲወጡ ተነገራቸው። ስደተኞች አስከፊውን ጉዞ አልፈው እንደ እድል አውሮፓ ቢገቡም ማረፊያ አያገኙም። በየባቡር ጣቢያውና በየአውቶቡስ መናኸሪያው ውለው የሚያድሩ ጥቂት አይደሉም። አንዳንዶች የተዘጋ ቤት ሰብረው በመግባት ኑሯቸውን መምራት ይጀምራሉ። ይህም ግን ቀላል አይደለም። የመንግስት ተቃዋሚዎችን መደገፍ የግድ ይላል። ተቃዋሚዎቹ በሚጠሩት የተቃውሞ ሰልፍ ላይ መፈክር ይዘው መሰለፍ፣ ቋንቋው ባይገባቸውም በተቃውሟቸው ላይ መሳተፍ ይጠበቅባቸዋል። አባይ ይህንን የተረዳችው አንድ የመንግስት ተቃዋሚ በሮም አደባባይ ሲጮህ ከተመለከተች በኋላ ነበር። እነዚህ ተቃዋሚዎች ዝግ የሆኑ ቤቶችን በመስበር ስደተኞችን እንደሚያስገቡ ጭምጭምታ ሰማች።
ቤት ለማግኘት ስትል ከተቃዋሚዎቹ ጋር ሰልፍ ማድረግ፣ ጥሪ በሚያደርጉበት ቦታ መገኘት ጀመረች። የማታውቀውን መንግስት ስትቃወም፣ ያልገባትን መፈክር ስታንጠለጥል አንድ ዓመት አሳለፈች። ከዚያም በሮም ከተማ አናኒና በሚባልና በአብዛኛው ኢትዮጵያውያንና ኤርትራውያን በሚኖሩበት አካባቢ የተዘጋ ቤት ሰብረው ገቡ። ቤቱ የሊቢያው ፕሬዝዳንት የነበሩት ሙአመር ጋዳፊ ሆቴል እንደነበር ይነገራል። አባይ በዚህ ቤት ውስጥ ለ11 ዓመታት ኖራለች። ሁለት ጤናማ ልጆችንም አፍርታበታለች። 15 ዓመታትን በጣሊያን ብታሳልፍም አሁንም የቤት ኪራይ መክፈል ያዳግታታል። አንድ ቀን የጣሊያን መንግስት ፊቱን ቢያዞር የምትወድቅበት ቦታ የላትም። አባይ ከኢትዮጵያ ዱባይ፣ ሱዳን፣ ሊቢያ፣ ጣሊያን ያደረገችው የስደት ጉዞ በጣሊያን ቢገታም የተነሳችበት ዓላማ ለስደት የገፋትን አባቷን የማኩራት ዓላማዋ አልሰመረም። አባቷ መከራዋን እንጂ መዳረሻዋን ሳያዩ ይህችን ዓለም ተሰናብተዋል። አብራው ከተሰደደችው የፍቅር አጋሯና ከሁለት ልጆቿ አባት ጋርም ተለያይተዋል። የልጆቿ አባትም የማንነት ጥያቄውን ለመመለስ ለተነሳበት ጉዞ መልስ ሳያገኝ አባቱን አጥቷል። ከተሰደድሽበት ዓላማ የቱን አሳካሽ ሲል ቢቢሲ ለአባይ ላቀረበላት ጥያቄም መልሷ አጭር ነበር፣ ምንም። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።